እንደምታዩት በ3 ደቂቃ ብቻ ማለት ነው የቴሌግራም account ኤን ሙሉ በሙሉ ከቴሌግራም system delete ብየዋለሁ ማለት ነው። Delete account ብሎኛል። ሰላም ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዘንላችሁ መጥተናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ጎጆ ቴክ ይባላል ማለት ነው። በዛሬ ቪዲዮ ደግሞ ይዘንላችሁ የመጣነው የቴሌግራም account እንዴት delete ማድረግ እንደምንችል አሳያችኋለሁ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ይህን channel subscribe እና የደወል ምልክቷን on ላይ በማድረግ የምንለቃቸውን ጠቃሚ ቪዲዮ ማግኘት ትችላላችሁ ማለት ነው። እንዲሁም ይህ ጠቃሚ ቪዲዮ ለብዙ ሰው እንዲታይ like የሚለውን ተጫኑት። ቀጥታ ወደ ቪዲዮ እንሄዳለን። ቴሌግራም account ኣችሁን እንዴት በ3 ደቂቃ ከቴሌግራም system እንዳለ delete ማድረግ እንደምትችሉ account ኣችሁን አሳያችኋለሁ ማለት ነው። ቀጥታ ወደ ቴሌግራም account ኣችሁ ትገባላችሁ። Delete ማድረግ የምትፈልጉትን account ማለት ነው። ወደ account ኣችሁ ትገባላችሁ። እንደምታዩት አዲስ account ነው የከፈትኩት ለማሳየት ለእናንተ። እንደምታዩት በሌላ message ደግሞ message ተቀብያለሁ account ኡ delete መሆኑን ለማረጋገጥ ማለት ነው። እንደምታይ hi ብዬ message ተቀብያለሁ ከሌላ account። እዛ ሶስት ነጠብጣቧን አንዴ እንጫናለን። ሶስት ነጠብጣቧን ከተጫነ ወደ ታች ብለን setting የምትላለች እሷን አንዴ እንጫናለን። Setting የሚለውን ከተጫን በኋላ ወደ ታች ዝቅ ዝቅ አድርገን ቴሌግራም FAQ የሚላል ማለት ነው። እሷን አንዴ እንጫናለን ማለት ነው። ቀጥታ ስትጫኑ እንደዚህ ያመጣላችኋል ማለት ነው። እንደምታዩት የምትፈልጉት ጥያቄ ምናምን ካለ ያልተመለሰላችሁ እዚህ ጋር መጣችሁ ማንበብ ማየት ትችላላችሁ ማለት ነው። እኔ ግን account ኤን ለመ delete ስለምፈልግ your account የሚለውን እፈልጋለሁ። ከ your account ከሚለው ውስጥ ደግሞ delete your Telegram channel account የሚል አለ። እሱን አንዴ እንጫናለን። እንደምታዩት በተለየ ቀለም የተጻፈች አለች ማለት ነው። እንደምታዩት deactivation page የምትል ማለት ነው። እንደምታዩት እሷን በቀስት ማሳያችሁን እሷን አንዴ እንጫናለን ማለት ነው። ያው ትንሽ እስከሚመጣ እንጠብቀዋለን ማለት ነው። ያው እንደምታዩት delete account or manage apps ብሎ ያመጣላችኋል ማለት ነው። ከታች ደግሞ your phone number ይላል ማለት ነው። Your phone number የሚለው ላይ ስልካችሁን ታስገባላችሁ ማለት ነው። 09 ምናምን ብላችሁ አይደለም የምታስገቡት። መጀመሪያ የሀገራችሁን ዓለም አቀፍ ኮድ ታስገባላችሁ። የኢትዮጵያ 251 ነው። ስለዚህ 251 ብዬ ቀጥታ ስልኬን ማስገባት ጀምራለሁ ከዛ በኋላ ማለት ነው። 251 ከሚለው በፊት ግን plus ሚል አለ ማለት ነው። Plus ሚለውን ማስገባት አለባችሁ። ከዛ በኋላ ዜሮን ትታችሁ 9 ብሎ ካለው በኋላ ያለውን ቁጥር ማስገባት ነው። ከዛ የኔን ስልክ ቁጥር አስገባለሁ ማለት ነው። ስልካችሁን አስገብታችሁ ከጨረሳችሁ በኋላ ከታች እንደምታዩት next የምትላለች ማለት ነው። ያው next የምትለዋን ስትጫኑ ወደ ስልካችሁ notification ይልካል ማለት ነው። ወደ ቴሌግራም account ኣችሁ ቀጥታ ወደ ቴሌግራም ወደ ላከልን message እንገባለን። ከገባን በኋላ እንደምታዩት ይመጣልናል ማለት ነው። በቀስት ማሳያችሁ ኮድ ናት ማለት ነው። እናንተ ጋር እሷን ኮድ ትይዟታላችሁ ማለት ነው። ኮዷን እዛው ጋር ኮፒ ማድረግ ስለማይቻል message መላካው ላይ paste ልና መልሼ ወደ ላይ ወጥቼ ማለት ነው የቴሌግራም ኮዷን ብቻ ኮፒ አደርጋታለሁ ማለት ነው። እንደምታዩት ኮዷን ብቻ ለይቼ ኮፒ እላታለሁ። ኮፒ ብላችሁ ከያዛችሁ በኋላ ወደ መጀመሪያ ገጽ ትመለሳላችሁ፣ ቅድም ወደ ከፈታችሁበት። ከዛ confirmation code ምትላለች እሷ ጋር ኮፒ ያደረጋችሁትን አምጣችሁ paste ትሉታላችሁ ማለት ነው። እንደምታዩት paste ሆኗል። Paste ካላችሁ በኋላ ከታች sign in የምትላለች፣ sign in የምትለዋን አንዴ እንጫናታለን። ከተጫን በኋላ ለምንድን ነው የምትደልቱት account ኣችሁን ብሎ ይጠይቃችኋል ማለት ነው። እዚህ ጋር እንደምታዩት እናንተ የፈለጋችሁትን ምክንያት መጻፍ ትችላላችሁ። እኔ እጽፍለታለሁ ማለት ነው። እንደምታዩት I want to delete እለዋለሁ ማለት ነው። ቀጥታ ዝም ብዬ ከፈለጋችሁ ምክንያት መጻፍ ትችላላችሁ። ከፈለጋችሁ ዝም ብላችሁ ብትጽፉለት delete ይለዋል account ኡን። ያው እኔ "I want to delete" ብዬ ጽፌለታለሁ። ከዛ እንደምታዩት ሁለት አማራጭ ይመጣላችኋል። ከሚመጣላችሁ አማራጭ "Yes, delete my account" የምትል በቀይ ያለችዋን እሷን እንጫናለን። እንደምታዩት እዚህ ጋር "Your account was successfully delete from our system" ብሏል ማለት ነው እንደምታዩት። ስለዚህ ቴሌግራም account ኣችን ተደልቷል። ለማረጋገጥ ወደ ቴሌግራም እንገባለን ማለት ነው። ያው ቴሌግራም ጋር እንደምትገቡ ቅድም የከፈትኩት account የለም ማለት ነው። ዴቭ በሚለው account ደግሞ message ልኬለታለሁ። እንደምታዩት ገብቼ message ኡን አየዋለሁ ማለት ነው። ሳየው delete account ይለኛል ማለት ነው። ያው ቀጥታ my phone የሚለው ነው ማለት ነው። እዛ ጋር ገባለሁ። በመግባት ያው እንደምታዩት message ልኬለታለሁ። Delete account ያደርገዋል። አሁን ቶሎ እንደምታዩት account ኡ delete account ብሎኛል ማለት ነው። ምክንያቱም account ኡን delete ካልኩት በሌላ account ገብቼ ሳየው message ከላኩለት delete account ብሎ እንደዚህ አይነት ምስል ያሳየኛል ማለት ነው። ስለዚህ የቴሌግራም account ኣችን ሙሉ በሙሉ ተደልቷል ማለት ነው። እንደዚህ አይነት ጠቃሚ ቪዲዮዎችን ለማግኘት subscribe እና የደወል ምልክቷን on ላይ በማድረግ የምንለቃቸውን ቪዲዮ ማግኘት ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ቻው።